Nutrition ፕሮግራም አለ እና ፕሮግራሙ እንዴት መሄድ አለበት? በኦፍ ሲዝንም፣ በኢን ሲዝንም፣ በፕሪ ሲዝንም እንዴት መሆን አለበት የእግር ኳስ ተጫዋች ፕሮግራም?
አሲናበል አሲና ገናዬ አሲናበል አሲናበል።
Match nutrition ላይ እኛ የምንመክረው ይሄ fluid ኦች ናቸው። ለምሳሌ break time ላይ fluid እና low carb፣ በጣም ትንሽ carb፣ አንድ ፍሬ ሙዝ ሊሆን ይችላል። አንድ ፍሬ ሙዝ ከ90 እስከ 110 ካሎሪ አለው። ስለዚህ መጠነኛ carb።
Focus የሚያደርገው supplement ነው። Maybe definition ኑን ይሄን ያህል እንትን አይደለሁኝም ስለ supplement እና ምን እንደሆነ ለተመልካቾች ንገራቸው እና እግር ኳስ ተጫዋች supplement መውሰዱ advantage ነው ወይስ disadvantage ነው ያለው?
የሚችለው omega 3 ነው። አሁን fish oil የአሳ ዘይት ማለት ነው። ስለዚህ ያን scoop አሳ ዘይት ለማግኘት ብዙ አሳ መብላት ሊጠበቅብህ ይችላል። ስለዚህ አንዷን ካፕሱል አሳ ዘይት ቀድሞ እንትን ቢል ብዙ ብዙ inflammation ኦችን፣ ብዙ አይነት አደጋዎችን፣ የ joint pain ኦችን ምናምን መከላከል ይችላል ማለት ነው።
አሲናበል አሲና ገናዬ።
ልክ አሁን እንዳልከው መንገድ ነው ማስኬድ ያለበት ማለት ነው በእነዚህ ሶስቱ season ኦች ውስጥ።
አዎ፣ በሚገባ planned በሆነ መንገድ ነው መሄድ ያለበት።
ታዳጊነት እድሜያቸው ማወቅ አለባቸው ስለዚህ ጉዳይና ምን ምክር መስጠት ትፈልጋለህ? ለእነዚህ ለሚያዳምጡ ተጫዋቾች ምን ምክር መስጠት ትችላለህ በዚህ ጉዳይ?
By the way እኛ ሀገር በጣም talented ተጫዋቾች አሉ ብዬ አምናለሁ። በጣም ሰፈር ላይ ምናምን ኳስ እንኳን ብዙ አይደሉም፣ ግን ልጆች ታዳጊዎችን ያሉ በጣም ብቃት ያላቸው ታዳጊዎች በጣም ሀገራችን ተስፋ አላት ብዬ አስባለሁ።
ገና ጨዋታ አሲናበል አሲናበል እኛን ልታዝናና አሲናበል።
እሺ፣ እንኳን ደህና መጣ ብለናል።
እንኳን ደህና ቆየኝ።
በመጀመሪያ አክብረህ ጊዜን ሰውተህ ይህን interview ለማድረግ ፈቃደኛ ስለሆንክ በፒቱ ስፖርት እና በተመልካቾች ስም ላመሰግን እወዳለሁ።
እኔም በጣም አመሰግናለሁ አክብረህ ስለጠራኝ፣ እግዚአብሔር ያክብርልኝ።
እናም በቀጣይም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል የልደት በዓል ተመልካቾቹንም አንተንም እንኳን አደረሳችሁ ብለናል።
እንኳን አብሮ አደረሰን። እኔም በጣም አመሰግናለሁ። ሁላችሁንም እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ።
ዛሬ tackle ልናደርግ ያሰብነው idea ምንድነው? Thumbnail ኡ ላይ እንደጻፍኩት የ body fitness እና nutrition ጉዳይ ነው። የ body fitness እና nutrition ጉዳይ በእግር ኳሳችን ላይ በጣም ትልቅ ተጽዕኖ የሚፈጥር ጉዳይ ነው። ምክንያቱም international level ላይ ራሱ እግር ኳሳችን ብንመለከት ችሎታው ኖሮን፣ የእግር ኳስ concept ኡ እውቀቱ ኖሮን፣ ነገር ግን በ body fitness ኣችን ምክንያት፣ በአቋማችን ምክንያት በጣም የወረደ ደረጃ ነው የተሰጠን በእግር ኳስ ላይ። ምክንያቱም ትልቅ focus ተደርጎ ሊታይ የሚገባ ጉዳይ ሆኖ ሳለ ብዙ ችላ ብለነዋል እና ለዛ ነው ይህን ጉዳይ tackle አድርገን ማውራት ያለብን ብዬ ስላነሳሁት more ራስህን አስተዋውቀህን ስለዚህ ጉዳይ ላይ አንተን የጠራሁበት ምክንያት ለተመልካቾች የበለጠ እንዲያውቁ ራስህን ከራስህ አንደበት ብታስተዋውቅልን።
እሺ፣ እኔ ይስሐቅ በረታ እባላለሁ። የካሳ Fitness and Nutrition owner፣ የ supplement store፣ የ nutrition እና የ supplement store አለን። እንዲሁም ደግሞ certified personal trainer።
እሺ፣ እናመሰግናለን። የመጀመሪያው ጥያቄ just focus የሚያደርገው ምንድን ነው? እግር ኳስና nutrition ምን የሚያገናኛቸው ነገር አለ? ማለት nutrition በእግር ኳስ ዘርፍ ስንመለከተው ምን አይነት ድርሻ ይጫወታል?
Nutrition ያው በእግር ኳስ ላይ main role የሚጫወተው nutrition ነው። ምክንያቱም እንኳን እግር ኳስ ተጫዋች ቀርቶ ማንኛውም የዕለት ተዕለት ኑሮውን የሚከታተል ሰው እንኳን ከጤናው አንጻር እንኳን nutrition basic ነገር ነው። ማለትም የአመጋገብ ስነስርዓታችን ጤናችንን define ስለሚያደርግ ማለት ነው። So የእግር ኳስ ተጫዋቾችም እንዲሁም የእግር ኳስ life የሚኖሩ ሰዎች በዋናነት nutrition style ኣቸው impact ያደርገዋል። Exercise ን ቢሰሩ rest ን ቢያደርጉ nutrition ኣቸውን የማይከታተሉ ከሆነ high impact ስላለው almost zero እንደማለት ነው።
Okay። ያው ስለ nutrition ስናወራ basic የሚነሱ ሶስት nutrient ኦች አሉ። Nutrient ከተባሉ እኔ እንጃ ፕሮቲን፣ fat እና carb የሚባሉ ናቸው በአብዛኛው ጊዜ። እነዚህን ነገሮች manage እያደረግን ነው የምንሄደው እና ስለዚህ ነገሮች በደንብ ብታብራራላቸውና ብታስረዳቸው፣ በዛውም ደግሞ እነዚህ የምናገኝባቸው ምግቦች ምን እንደሆኑ በዛው ብታነሳለን።
ያው ፕሮቲን በዋናነት ስራው repair and recovery muscle ነው። Muscle ኣችን ራሱን ጠግኖ ለቀጣይ እንትን ራሱ ready እንዲያደርግ እና size ኡም ምኑም ጨምሮ የተሻለ performance ላይ እንድንሆን የሚያግዘን ነው ፕሮቲን ማለት ነው። Carb ደግሞ energy provide የሚያደርግልን ነው። የመጀመሪያው የሰውነታችን ልክ የሆነ exercise ማለት stress towards to body ማለት ነው። ማለትም ጫና ሰውነታችን ላይ ማሳደር ማለት ነው። ልክ ጫና ሰውነታችን ላይ ሲያድር መጀመሪያ የሚጠቀመው ሰውነታችን carb ን ነው ማለት ከ carb የሚቀርብለትን fuel ነው ማለት ነው። So carb ይሄን ይመስላል፣ energy provide የሚያደርግ ነው። Fat ደግሞ stored energy ነው። Stored energy ማለት ሰውነታችን መጀመሪያ ልክ የመጀመሪያውን exercise፣ የመጀመሪያውን 30 ደቂቃ exercise በምናደርግበት time ላይ የመጀመሪያውን source of energy ዎች ይጠቀማል። እነዚህ adenosine triphosphate፣ creatine phosphate፣ glycogen እንዲሁም fluid ናቸው። እነዚህ glycogen እና ATP፣ creatine phosphate የምትላቸው በዋናነት fat ን የ carb ን fuel ከጨረሱ በኋላ maybe glycogen ከፕሮቲንን ፕሮቲን ወደ triglycogen መሰባበር process አለው የራሱ። እሱንም ወደ energy ከቀየረ በኋላ መጨረሻ ላይ የሚጠቀመው fat ን ነው። Fat ማለት stored የሆነ energy የተቀመጠ ማለት ነው።
እነዚህ የምናገኝባቸው ምግቦች?
እነዚህ የምናገኝባቸው ምግቦች ፕሮቲንን ለማግኘት በዋናነት አሳ፣ ቀይ ስጋ፣ ዶሮ የመሳሰሉትን ማለት ነው። Broccoli፣ peanut butter እነዚህ ትላልቅ እንትኖች ናቸው። እነ carb ን ደግሞ የምናገኝባቸው oats፣ ዳቦ በእኛ ሀገር ስንመጣ ቀላል የምናገኛቸው ፓስታ፣ መኮሮኒ ምናምን እነዚህ ሩዞች ሊሆኑ ይችላሉ። Carb ከዚህ ዳቦንም ጨምሮ ከነዚህ ይገኛል ማለት ነው።
እንትን ይሄ ከ25 በአብዛኛው ይሄ ተመልካቾቹ ከ25 ዓመት በታች ናቸው። ይሄ በወጣትነት እድሜ ያሉ ተጫዋቾች ናቸው እና በዚህ በወጣትነት እድሜያቸው ስለ nutrition concept አውቀው ራሳቸው ላይ ቢገነቡ፣ ራሳቸው ላይ ቢሰሩ ምን አይነት advantage ያገኛሉ? ከማይሰራው ተጫዋች አንጻር ሲመለከቱ፣ concept ኡን ከማያውቅ አንጻር ተጫዋች አንጻር ሲመለከቱ ምን አይነት difference አላቸው እነዚህ ተጫዋቾች?
ያው የእያንዳንዱን specific የሆነ ጥቅም ባወቅን ቁጥር፣ ስልክ ባወክ ቁጥር ትጠነቀቃለህ። አሁን ለምሳሌ ዝም ብሎ በዘፈቀደ ስፖርት የሚሰራ ሰው እና nutrition plan፣ diet plan፣ sport plan፣ የ resting plan ኡን በስነስርዓት አውጥቶ በዲሲፕሊን የሚንቀሳቀስ ሰው እኩል አይነት ለውጥ አታይበትም። ሰው በዘፈቀደ እንደተለመደው ብዙ ጊዜ እኛ ስፖርት፣ እኔ እግር ኳሱ ላይ እንኳን ብዙ የለሁበትም፣ ግን ብዙ ጊዜ የሚነሱ complain ኦች ስፖርተኞች ራሳቸውን በስነስርዓት ማለት ሳይንሱን ተከትሎ የሚሄድ ስፖርተኛ ብዙ ኢትዮጵያ ውስጥ እንደሌለ ነው። በወሬ ደረጃ ነው የሰማሁት። እኔ ይህን ያህልም know-how የለኝም። So አንዳንድ basic የሆኑ እንትኖች ማወቅ አለብህ። አሁን ለምሳሌ በ nutrition ደረጃ አንድ እግር ኳስ ተጫዋች ከ30% በላይ የ fat መጠን በሰውነቱ መቀመጥ የለበትም። የቀን calorie diet plan ኡን ሲያወጣ ከ30% በላይ fat ሰውነቱ ላይ እንዲኖር መጠበቅ የለበትም ማለት ነው። More carb ላይ አተኩሮ መንቀሳቀስ እንዳለባቸው ምናምን እነዚህ ነገሮች በደንብ specify አድርጎ ማወቅ አለባቸው ማለት ነው።
Okay፣ አሁን እነዚህ ሶስቱ ፕሮቲን፣ fat፣ carb የሚሉትን ነገሮች አውቆ በእነዚህ ተመክቶ ነው አንድ ሰው ፕሮግራሙን ሊያወጣ የሚችለው አይደለ? የ nutrition ፕሮግራሙ። ስለዚህ ስለ ፕሮግራም ስናወራ ሶስት season ኦች አሉ በእግር ኳስ ላይ፣ off season፣ pre season እና in season የሚባሉ። Maybe ለማታውቁ ተመልካቾቻችን off season ማለት በአጭሩ የሊጉ አመት ሲያልቅ ወደ 2 ወር ያክል ተጫዋቾች እረፍት ይሰጣቸዋል። በዛ ዝም ብሎ አይቀመጡም። የሚሰሩት ስራ አለ። Nutrition ኣቸውን በዛ ተመክቶ ፕሮግራም ይወጣላቸዋል። Pre season የሚባለው ደግሞ ይሄ off season አልቆ team ኡ ሰብስቧቸው ተጫዋቾቹን ለሚመጣው የውድድር ዓመት ራሳቸውን ሲያዘጋጁ፣ ከ team ኡ ጋር ሆነው ራሳቸውን ለውድድር ዓመት ሲያዘጋጁ pre season ይባላል። In season ደግሞ ሊጉ ጀምሮ በቃ የሊጉ የውድድር ዓመት። ስለዚህ በእነዚህ moment ኦች፣ በእነዚህ season ኦች የራሱ የቻለ የ nutrition ፕሮግራም አለ እና ፕሮግራሙ እንዴት መሄድ አለበት? በኦፍ ሲዝንም በኢን ሲዝንም በፕሪ ሲዝንም እንዴት መሆን አለበት የእግር ኳስ ተጫዋች ፕሮግራም?
Nutritional periodization በጣም basic የሆነ ነገር ነው። Nutritional periodization በጣም focus ማድረግ አለብን። ለምን? ከቀጥታ ከ body fitness ኣችን ጋር፣ ከ fitness training ኣችን ጋር በደንብ ስለሚገናኝ ማለት ነው።
ለምን off season ላይ የሚሰሩት training፣ in season ላይ የሚሰሩት training እና pre-season ላይ የሚሰሩት training ይለያያል ማለት ነው። So ብዙ ጊዜ ስፖርተኞች pre-season ላይ የሚያተኩሩት endurance፣ strength and conditioning ላይ ነው። ምክንያቱም body composition timing የሚባልበት time ስለሆነ basically የሚያተኩሩት እነዚህ ላይ ነው። ስለዚህ እነዚህ ብዙ ጊዜ እግር ኳስ ተጫዋቾችም እንደ client ይመጣሉ እኛ ጋር። እኛ ሁለት customer ኦቻችን በሁለት ይከፈላሉ። Health related እና skill related ማለት ነው። So እነዚህ ስፖርተኞች skill related ነው የምንላቸው pre-season ላይ ይመጣሉ። Pre-season ላይ ሲመጡ የሚያስፈልጋቸው endurance፣ strength and conditioning ስለሆነ በዚህ ሰዓት የሚያስፈልጋቸው diet balanced የሆነ diet ነው። ማለትም carb ን መጠነኛ፣ ፕሮቲንን መጠነኛ፣ fat ን መጠነኛ። ይሄንን በ calorie intake ኣቸው resting metabolism rate ኣቸው ይሰራና በዛ መሰረት ከ body mass index ኣቸው ተጠንቶ በዛ መሰረት ፕላን ይደረጋል ማለት ነው። So ወጣቱን ማድረግ ያለበት ምንድን ነው? Pre-season ላይ balanced የሆነ diet ማለት ነው። የፕሮቲን መጠኑንም የ carb መጠኑንም የ fat መጠኑንም balanced አድርጎ ነው እንትን ማለት ያለበት። የ in-season timing ላይ ሁለት አይነት timing ኦች አሉ። In season ላይ ከተገባ በኋላ ይሄ in season በተለምዶ in season ነው የሚባለው፣ እኛ በሳይንሱ performance phase ነው የምንለው፣ perform የሚያደርጉበት timing ማለት ነው። ይሄ performance phase ላይ በዚህ timing ላይ pre-match nutrition እና match nutrition የምንለዋል። Pre-match nutrition ማለት ከዚህ በፊት ከቀድሞ ጨዋታ የተጫወተው ከ3 እና ከ4 ሰዓት በኋላ እና ቀጣይ ጨዋታ ካለበት ከ3 እና ከ4 ሰዓት በፊት ያለው timing ኦች ማለት ነው። Pre-match nutrition የሚባሉ በዚህ timing ላይ መጠነኛ carb እና low volume of protein and fat እንዲጠቀሙ ነው prefer የሚደረገው። Carb ኡ መጠነኛ ሆኖ እያለ carb ቅድም carb እንደነገርኩ cornerstone of ለእግር ኳስ ተጫዋች cornerstone የሚባል እንትን ነው። ማለት carb በጣም basic ማለት carb ላይ በጣም አተኩሮ ነው እንትን ማለት ያለባቸው ማለት ነው። ምክንያቱም glycogen store እንዲሆን ያግዛል። እንዲሁም ደግሞ better training session እንዲኖራቸው ያግዛል። እንዲሁም faster recovery ለ protein synthesis faster recovery እንትን ሆኖ ያግዛል ማለት ነው። Carb ላይ በደንብ ነው እንትን ማለት ያለባቸው። መጠነኛ carb እና low volume of protein and fat እንዲጠቀሙ ይመከራል። ከቀጣይ ጨዋታቸው ከ3 እና ከ4 ሰዓት በፊት ማለት ነው። ወደ ቀጣይ ስንመጣ ደግሞ match nutrition የሚባል አለ። በዚህ match nutrition ላይ እኛ የምንመክረው ይሄ fluid ኦች ናቸው። ለምሳሌ break time ላይ fluid እና low carb፣ በጣም ትንሽዬ carb፣ አንድ ፍሬ ሙዝ ሊሆን ይችላል። አንድ ፍሬ ሙዝ ከ90 እስከ 110 ካሎሪ አለው። ስለዚህ መጠነኛ carb or ደግሞ fluid ኦች፣ አሁን ብዙ ጊዜ ኳስ ላይም ግን እረፍት ላይ የሆነ የሚጠጧት ቢጫ ነገር ምናምን አይተህ ታውቃለህ? ይሄ replenish ለማድረግ glycogen ሊሆን ይችላል ወይ የተለያዩ ሚነራሎች ሊሆን ይችላል። በዚህ በ match time ላይ የምታግዘው ይሄ match timing ላይ በዋናነት የሚተኮረው hydration ላይ ስለሆነ በዋናነት መጠነኛ carb እና fluid ኦች or ደግሞ ውሃም ሊሆን ይችላል። Electrolyte ኦችን ስለሚተካ ውሃ hydration ን ያግዛል ማለት ነው። መጨረሻ ላይ recovery phase የሚባል አለ። ከጨዋታው ከ3 እና ከ4 ሰዓት ከጨዋታው በኋላ ያለው ማለት ነው። ልክ እንደወጡ በ30 ደቂቃ ልዩነት ውስጥ ምናምን ነገር high carb እንዲበሉ ይመከራል። ልክ ከጨዋታው እንደወጡ ማለት ነው። ይሄ ማለት ያወጡትን replenish ያደርጉታል energy። አሁን carb ልክ መጀመሪያ የሚጠቀመው carb ን አይደለ? ልክ እንደወጡ እንትን ያወጡትን carb ወዲያው ይተኩታል። ከዛ facilitate ይሆናል ለ muscle repair፣ muscle ራሱን ያዘጋጃል protein synthesis ለማድረግ ማለት ነው። ከዛ ከጨዋታው ከ1 ሰዓት እና ከ2 ሰዓት በኋላ ፕሮቲን መጠቀም ይችላሉ ማለት ነው። በዛን ሰዓት muscle recovery ው በቃ በተቃና ሁኔታ ይካሄዳል ማለት ነው።
Okay። ሌላኛው ደግሞ ትልቅ basic መታየት ያለበት በእግር ኳስ ላይ hydration ነው። Maybe hydration ለማታውቁ እኔ ትርጓሜውን ልክ ላልሆን እችላለሁ፣ ግን የሰውነት ፈሳሽ በቃ ሰውነታችሁ ውስጥ በደንብ ፈሳሽ እንዲኖረው ማድረግ ማለት ነው። መውሰድ ሰውነታችን ውስጥ ያለ ፈሳሾች አሉ። እነሱ በደንብ ፈሳሾች እየወሰደ ማምጣት ማለት ነው hydration። እና ምን ያክል essential ነው ለእግር ኳስ ተጫዋች እና ደግሞ በምን አይነት moment ኦች ነው በደንብ hydrated መሆን ያለበት እግር ኳስ ተጫዋች?
አንድ እግር ኳስ ተጫዋች full season ኡ ላይ hydrated መሆን አለበት ብለን እናስባለን።
ስንሄድ በደንብ የምናነሳው ይሆናል። አንድ ሰው exercise toward body ስታደርግ stress ነው የሚፈጠረው። Exercise ሲፈጠር liver ላይ stress ነው የሚፈጠረው። So በዚህ ሰዓት ሰውነታችን ሲጨነቅ ሴል ላለመሞት የሚያደርገው ነገር ላብ፣ ሽንትና ትንፋሽ። በዚህ ሰዓት በሶስቱም መንገድ የሚወጣው ፈሳሽ ነው። በትንፋሽም ፈሳሽ ነው የሚወጣው። ስለዚህ ሰውነታችን dehydrate ይሆናል ማለት ነው። በዛን ሰዓት የምናጣቸው ብዙ electrolyte ኦች አሉ። ለሰውነታችን basic የሆኑ electrolyte ኦች፣ ሚነራሎች አሉ። ስለዚህ እነዛ በፍጥነት መተካት አለባቸው። በቀላሉ ውሃ በጣም በቃ በቂ ነው hydrated ለመሆን ማለት ነው። ይሄ glycogen ምናምን ምናምን በእኛ ሀገር ኢኮኖሚ ስታቲክስ ከባድ ስለሆነ እኛ በዋናነት ውሃን በበቂ ሁኔታ የሚጠጣ ሰው ለእኛ በቃ ማለት ቢያንስ 3 ሊትር በቀን መጠጣት አለበት አንድ እግር ኳስ ተጫዋች። በ off season ላይም ሆኖ in season ላይም ሆኖ pre-season ላይም ሆኖ ውሃ መጠጣት በቃ የግድ ነው። Hydration hydrated ሆነ መጠበቅ አንደኛ adenosine triphosphate አሉ። እንዴት መሰለህ፣ አሁን muscle recovery ውሃ ውስጥ ሰውነት ውስጥ ያለውን ውሃ push ያደርግና የ muscle ን myofilament እና sarcoplasmic የሚባሉ muscle ኦች ናቸው። የኛው muscle ኣችን ከሁለት part ነው የሚከፈለው። አንደኛው strength ን ይጨምራል፣ አንደኛው ደግሞ size ን ይጨምራል። ያ size የሚጨምረው አንደኛው ውሃም ይጠቀማል። ገብቶሃል? ስለዚህ hydrated ባልሆን ቁጥር ኩላሊት ላይም ጫና ይፈጠራል። እነዚህ እነዚህ አሉ። ሰፊ ነው እንትኑ። በዋናነት ግን እነዚህ የምናወጣቸውን መልሰን መተካት አለብን። ስለዚህ hydrated መሆን ግዴታ ነው።
ቀጣዩ ጥያቄ
Off season ልምጣልህና off season ላይ rest and recovery ነው። በቃ ይሄ ቀላል ማለት ይሄ skill ን develop የምታደርግበት፣ ይሄ burnout ኦች ይሄ አሉ inflammation ኦች burnout ን avoid የምታደርግበት፣ በእንትን ጊዜ የሚፈጠሩ አደጋዎች ምናምን ሊኖሩ ይችላሉ ምናምን እና seriously stay hydrated የምትሆንበት። ለምን አሁን hydrated ለመሆን ያወጣኸውን እየተካ ምናምን ምናምን ነገር ይሄ pre-season እና especially in season ላይ በቃ በጣም challenge ነው፣ ሰውነት ላይ ጫና። Off season ሲሆን ግን seriously hydrated የምትሆንበት timing ነው እና ይህን ይመስላል።
እንትን ቀጣዩ ጥያቄ focus የሚያደርገው supplement ነው። Maybe definition ኑን ይሄን ያህል እንትን አይደለሁኝም ስለ supplement እና ምን እንደሆነ ለተመልካቾች ንገራቸው እና እግር ኳስ ተጫዋች supplement መውሰዱ advantage ነው ወይስ disadvantage ነው ያለው እና recommend የምታደርገው የሆነ የሚወሰድ supplement አለ ብለህ ታስባለህ?
Definitely advantage ነው። ስለ supplement በቀላሉ supply ማድረግ ማለት ነው። ስለ በቃ አሁን ለምሳሌ እንዴት መሰለ፣ አንዳንድ supply ማድረግ መቻል ማለት አንዳንድ አንተ በራስህ fulfill ማድረግ የማትችላቸውን ነገሮች ከሌላ extra ስትቀበል ማለት ነው። ስለዚህ አሁን supplement አሁን ለምሳሌ እኔ አሁን አንድ ስፖርተኛ ከምግብ አሁን ምግብ በተለይ ከኛ ሀገር ስታቲክስ አንጻር ማለትም እነሱም ውጭ ሀገር ያሉት ከምግብ ማግኘት የሚችሉትን ነገር shortly መቀበል ማለት ነው ከ supplement ማለት ነው። ስለዚህ አሁን ለምሳሌ ብዙ ጊዜ osteoarthritis የሚባል እንትን ይሄ የ bone inflammation ብዙ ጊዜ እግር ኳስ ተጫዋቾች ላይ ይከሰታል መሰለኝ። አሁን የመገጣጠሚያ ይሄ የ joint እንትኖች ጉዳት ምናምን ምናምን ብዙ ጊዜ አትሌቶች ላይ የሚመጡ እንትኖች ናቸው። So እነዚህን ነገር prevent ለማድረግ መጀመሪያ ማድረግ የምችለው omega-3 ነው። አሁን fish oil የአሳ ዘይት ማለት ነው። ስለዚህ ያን scoop አሳ ዘይት ለማግኘት ብዙ አሳ መብላት ሊጠበቅብህ ይችላል። ስለዚህ አንዷን ካፕሱል አሳ ዘይት ቀድሞ እንትን ቢል ብዙ ብዙ inflammation ኦችን፣ ብዙ አይነት አደጋዎችን፣ የ joint pain ኦችን ምናምን መከላከል ይችላል ማለት ነው። አሁን even mineral and vitamin የምትላቸው ደግሞ አሁን ቅድም hydrated መሆን እንዳለባቸው እንደነገርኩ lose የምናደርጋቸው ሚነራል እና ቫይታሚኖች muscle contraction ላይ ለሚፈጠር እንትን በቀላሉ ስለሚያግዙ ሚነራል እና ቫይታሚን ያስፈልጋል። ለምሳሌ አሁን እኔ recommend የማደርገው ደግሞ ላልከው ለምሳሌ አንድ ስፖርተኛ የትኛውም አትሌት ሊሆን ይችላል፣ creatine ቅድም እንደነገርኩ አንደኛው የ energy muscle ኣችን ከሚጠቀመው ውስጥ አንጻር መካከል glycogen፣ ATP ን፣ creatine phosphate፣ fluid ነው እያለሁ። በዚህ መሀል ATP በጣም ትልቁ energy store ነው። ትልቁ glycogen ቶሎ ከጨረሰ በኋላ ATP ወደ ATP ነው የሚገባው። ትልቁ በጣም ሰፊ ነው እና adenosine triphosphate በዋናነት ከሚጠቀማቸው ውስጥ አንዱ creatine ነው።
Creatine 5 ግራም creatine አንድ ስፖርተኛ ያስፈልገዋል ተብሎ ይታሰባል። ያን creatine ለማግኘት አንድ ሰው በቀን almost 2 ግራም creatine ለማግኘት ከ2 ኪሎ በላይ አሳ መመገብ አለበት ወር ምናምን የሚል ጥናት አንብቤያለሁ። So ይህን እንትን ለማለት ከምግብ አንጻር በጣም ከባድ ነው። ከኛ ሀገር አመጋገብ አንጻርም ኢኮኖሚም አይፈቅድልህም። So creatine ን እኔ recommend አደርጋለሁ። ለምሳሌ ከጂም ለሚመጡ አትሌቶችም ለየትኛውም ሰው recommend አደርጋለሁ። እንትኑ ታይቶ ማለት ነው። አንዳንድ ከዚህ በፊት ኩላሊት ኢንፌክሽን ምናምን ምናምን ብቻ እንትኑ ታይቶ ኩላሊት ላይ ምንም ጫና ይሄን ያህል ባይኖረውም ነገር ግን ከዚህ በፊት infectious ከነበርክ ምናምን ትንሽ load ይበዛብሃል። So አሁን እኔ እንደነገርኩ creatine፣ whey whey protein ኦች whey protein ከአጓ አሬራ የሚባለው የወተት አሬራ ከአጓት ቀጥሎ ያለችው ከዛ ነው የምትወሰደው፣ ከዛ ነው የሚሰራው።
protein
እና አሁን አንድ scoop protein 23 ግራም ምናምን serve ያደርጋል። So ያን whey protein አንተ በምትጠቀምበት ሰዓት የቀን calorie diet ን easily እንትን ትላለህ ማለት ነው። ወይ ደግሞ አሁን ቅድም እንደነገርኩ ከጂም ልክ ከ exercise በኋላ carb ነው መመገብ ያለባቸው በ10 እና በ30 ደቂቃ ልዩነት ውስጥ። ከዛ ከአንድ ሰዓት በኋላ ያ ስፖርተኛ more carb በልቶ ሆዱን ቢዘጋው ወይ የሆነ ነገር እንትን ቢል easily ያቺን scoop በጥብጦ ፕሮቲን ቢጠጣ ቀላሉ ፕሮቲን serve አደረገ ማለት ነው። ለእንትንም ቀላሉ በቀላሉ ፕሮቲኑ serve አደረገ፣ easy muscle recovery ይኖረዋል ማለት ነው።
ስለዚህ
Whey protein፣ omega 3፣ vitamin and mineral፣ creatine ኦች ምናምን recommend እናደርጋለን ለስፖርተኞች፣ especially ለእግር ኳስ ተጫዋቾች ማለት ነው።
ይሄ አሁን የ nutrition phase ጨርሰን የ body fitness phase ኡን እንግባ። Body fitness በእግር ኳስ ላይ ምን አይነት ድርሻ ይጫወታል? ልክ body fitness ከእግር ኳስ አንጻር ስንመለከተው እንዴት ልናስረዳቸው እንችላለን ለእግር ኳስ ተጫዋቾች?
Fitness በጣም basic የሆነ ነገር ነው፣ especially ለእግር ኳስ ተጫዋቾች ማለት ነው። ምንም aerobic exercise aerobics አትሌቶች ቢሆኑ resistance training ኦች በጣም ያስፈልጋቸዋል። ምክንያቱም አሁን skill related and health related የሚባሉ እንትኖች አሉ ብያለሁ ጂም ላይ ማለት ነው። ይቅርታ፣ አሁን skill related የሚባሉ እንትኖች አትሌቶች ናቸው። አሁን ጂም ሲመጡ በዋናነት አሁን ለምሳሌ አንድ እግር ኳስ ተጫዋች power ያስፈልገዋል አይደል? ያ power ማለት strength plus speed ነው። እና ያ እግር ኳስ ተጫዋች የፈለገ speed ቢኖረው strength ከሌለው power የለውም ማለት ነው። So አሁን ለዚህ ለሚመጡ እንትኖች የሆነ agility ምናምን የቅልጥፍና ምናምን የምንላቸው coordination ምናምን የሚባሉ አሉ፣ የ skill related አትሌቶች የሚያስፈልጋቸው basic እንትኖች ማለት ነው። ስለዚህ ለዛ ዋናው ነገር ለሁሉም ነገር strength መጀመሪያ ያስፈልጋል። Strength plus speed ነው እንትን power ብያለሁ። Agility ደግሞ strength plus speed plus or direction ምናምን ቅልጥፍና direction። አሁን እዚህ ላይም strength አለ። Coordination ላይ ደግሞ reaction አለ፣ strength አለ፣ speed አለ። እዚህ ላይም strength አለ። ለ speed ህ ራሱ muscle መኖር አለበት። So አሁን ለምሳሌ አንድ power አሁን አንድ body builder አሁን እንትን ላይ off season ላይ phase one ስፖርት ነው የምናሰራው፣ ስለ stability and mobility የሚባሉ ቀለል ያሉ አሁን plank ኦች ምናምን ምናምን እዛው ራሱን እንትን ማለት እንዲችል ማለት ነው። ከዛ ወደ phase two ወደ movement ና እንትንና load ትጨምርበታል ወደዚህ ማለትም isotonic፣ isometric and isokinetic ስፖርቶች exercise አይነቶች አሉ። እና power ስትጨምር ምንድን ነው የሚሆነው? አሁን ለምሳሌ አንድ እግር ኳስ ተጫዋች squat፣ deadlift፣ ይሄ bench press ምናምን ምናምን በደንብ ስታሰራው እነዚህም power lift እያስደረግከው ነው። Power lift እያስደረግከው ነው። ስለዚህ እዚህ power ኡ እየጨመረ ይሄዳል ማለት ነው። አሁን ብዙ ጊዜ power lifter ኦች ምናምን ሲባል ሰምተሃል። Injury በማያመጣ መንገድ ግን ስናሰራቸው አሁን እነዚህ ለ injury በጣም ቅርብ ናቸው። Deadlift ምናምን form ካልጠበቅ በጣም ለ injury ቅርብ ነው። ስለዚህ አንድ እግር ኳስ ተጫዋች በደንብ power እንዲኖረው strength ያስፈልገዋል። ስለዚህ የ strength exercise፣ resistance exercise ያስፈልገዋል ማለት ነው።
አሁን ይሄ አሁን እንዳነሳቸው እነዚህ isometric ምናምን የሚባሉ ስራዎች አሉ እና እነዚህ isometric እና plyometric የሚባል አለ እና more እነሱ ላይ እግር ኳስ ተጫዋች focus ማድረግ ያለበት የትኛው ላይ?
እንደ phase ኡ ይለያያል። እንደ phase ኡ ይለያያል። ምን መሰለህ፣ አሁን isotonic፣ isometric and isokinetic የሚባሉ exercise ኦች አሉ። Isokinetic ን ቀለል አድርጎ በቀላል ማስረዳት የሚችል ነገር ነው። እንዴት መሰለህ፣ አሁን አራት phase ኦች አሉት። አራት phase ኦች አሉት። Phase 1፣ phase 2፣ phase 3፣ phase 4። Phase 1 ላይ stability and mobility የሚባል ነው እንትን የምንላቸው። ለምሳሌ አሁን plank፣ አሁን push up plank ማስያዝ ሊሆን ይችላል፣ ወይ ደግሞ በ squat form አስቀምጠህ እንደ squat ቁጭ ማድረግ ሊሆን ይችላል። ብቻ መቆም ነው አንድ ቦታ ላይ stretch ማድረግ፣ ቅድም fascial exercise ምናምን እንደዛ መሆን ይችላል። አንድ ቦታ stretch ማድረግ ምናምን። ይሄ አሁን ብዙ ጊዜ off season ላይ ልክ ሲመጡ የምናሰራቸው ነው። ካስተካከልክ በኋላ form ኦች ታስተካክላል ወይ lunge ይዞ የ lunge ቦታ መቆም ሊሆን ይችላል። እንደዛ አድርገህ ልትሰራው ትችላል። ከዛ ልክ phase 2 ቀጣዩ off season እያለቀ ሲመጣ phase 2፣ ልክ phase 2 off season ላይ ነው። ግን phase 2 ደግሞ ምንድን ነው? እሷ ቦታ ሆኖ አሁን ለምሳሌ push up እንዲህ ብዬ ብቻ ሲይዘው ነበር አይደል መጀመሪያ። ከዛ push up መስራት ይጀምራል ማለት ነው በራሱ ኪሎ። አሁን lunge አንድ ቦታ ብቻ ይዞ ነበር፣ በራሱ ኪሎ ትንሽ exercise ትጨምርበታለህ ማለት ነው። Phase 3 ላይ ምን ይሆናል? Load ትጨምር፣ ኪሎ ትጨምርበታል። ይሄ time pre ላይ ገቡ ማለት ነው። ከዛ phase 4 ላይ amortization የሚባል exercise አለ። Endurance ምናምን ምናምን ሲሰሩ ከአራትና አምስት በላይ exercise muscle የሚሰራበት አሁን HIIT exercise ኦች ምናምን ሊሆን ይችላሉ። ራሱ ready ማድረግ ያለ ይሄ cross fitness ምናምን እሷን በቅርብ ነው እዚህ ሀገር የተለመደው። ግን በአንድ HIIT exercise ኦች በአንድ አራት አምስት ሰውነት የሚንቀሳቀስበት exercise ማለት ነው። Amortization የሚደረስበት ይህ athletic የሆኑ እግር ኳስ ተጫዋቾች ምናምን የሚሰሩት pre-season ላይ ሲደርሱ ማለት ነው። እና አሁን ይሄ አሁን phase 1 ያልኩ isometric ን ያጠቃልላል። ለምን static ነው፣ stable ነው። በቃ አንድ ቦታ አንድ ዕቃ ይዘህ መቀመጥ ወይ ደግሞ አንድ ቦታ ላይ ብቻ የምትሰራው ያለ እንቅስቃሴ የምትሰራው ስራ isometric ይባላል። Isotonic ደግሞ range of motion አለው፣ እንቅስቃሴ አለው። Eccentric and concentric የሚባለው ማለት አንድ biceps ስስብ እንዲህ ስስብ contraction ኑ ወዴት ነው? Biceps ኤ ላይ ነው አይደል? ስለዚህ concentric exercise ማለት ስስበው load ኤን ይዤ ስስበው contract እያደረኩ ነው አይደል? ስመልሰው ደግሞ relax እያደረኩ ነው። እሱ eccentric ይባላል። ይሄ ጫናው triceps ኤ ላይ እና triceps ኤ ላይ ነው የሚሆነው ማለት ነው። እና እንደዛ ነው። እነዚህ exercise ኦች እንደዚህ ናቸው። Isokinetic ደግሞ using machine፣ አሁን ለምሳሌ treadmill ላይ መሮጥ ወይ ደግሞ የሆነ ማሽን ተጠቅመን የምንሰራው ስራዎች እነሱ isokinetic ይባላሉ። ሶስት አይነት exercise ኦች ናቸው።
Okay። አሁን የእግር ኳስ ተጫዋች ሌላ ትልቅ የሚያስፈልገው ነገር ምንድነው? Stamina ነው። በእግር ኳሱ 90 ደቂቃ መጫወት የሚችልበትን stamina በደንብ ማግኘት አለበት እግር ኳስ ተጫዋቾች። እና ይህ stamina የሚያገኝበት ምን አይነት ስራዎች አሉ?
Stamina እንዴት መሰለ፣ አሁን ከእንትኑም ከእንትም ጋርም ይገናኛል። ግን stamina አሁን ለምሳሌ በቀላሉ የትንፋሽ የ endurance እንትን ነው በቀላሉ ማለት ነው። So aerobic exercise ኦችን በደንብ መስራት መቻል አለበት። አንድ athletic የሆነ እንትን aerobic የሆኑ exercise ኦችን፣ circuit የሆኑ exercise ኦችን በደንብ መስራት አለበት። አሁን ብዙ ጊዜ
Aerobic exercise ለተመልካቾች በደንብ ብታብራራላቸው።
Aerobic exercise ማለት ሰውነታችን ኦክሲጅንን ተጠቅሞ የሚሰራው የትኛውም እንቅስቃሴ aerobic exercise ይባላል። ትንፋሽ ተጠቅሞ የሚሰራው exercise፣ ግሉኮስ ኦክሲጅንን ተጠቅሞ የምናደርገውን የትኛውም exercise aerobic exercise ይባላል። ለምሳሌ ቅድም እንደነገርኩህ አሁን stamina ቸውን ከፍ ለማድረግ እኛ pre እንትን ላይ endurance ምናምን HIIT exercise በደንብና high intensity interval training ይባላል። HIIT exercise አሁን sprint ማድረግ ሊሆን ይችላል ምናምን ምናምን ነገር ማለት ነው። እነዚህ stamina ቸውን ለመጠበቅ በዋናነት የ nutrition ኑ ነገር እንዳለ እና nutrition ላይ በጣም focus ማድረግ አለባቸው። ከዛ ውጭ ግን aerobic exercise ኦች ላይ Serious የሆነ aerobic exercise ነው መስራት ያለባቸው። Aerobic exercise ን በደንብ ነው መጠቀም ያለብን። At the same time ግን resistance exercise ም ያግዘናል። By the way ጥንካሬ የሌለው ሰው ለምሳሌ በ power፣ ቅድም እንደነገርኩ በ power የሌለ ሰው፣ power ጥንካሬ ከሌለ በቀላል shoot አደርጋለሁ ቢል easily cramp ይሆናል muscle ኡ። Muscle ኡ strength የለውም። Easily cramp ከሆነ ሳይታወቅ ትጮታለህ ምናምን፣ ግን እየደከመ ነው፣ እየደከምክ ነው የምትሄድ። ለ muscle ኦች easily እንትን እየሆኑ ነዋ። ስለዚህ strength ላይም በደንብ ማተኮር አለብን። በዋናነት ደግሞ aerobic exercise ኦችን seriously ነው መስራት ያለብን።
አንድ ተጫዋች ጂም ለመግባት ቢያስብ፣ በቃ ጂም ለመጀመር ቢያስብ በደንብ focus ማድረግ ያለበት ይሄ ስራዎች ምንድን ነው? ጂም ውስጥ እግር ኳስ ተጫዋቾች በአብዛኛው ጊዜ አይታዩም። የሚሰሩት ጠዋት ጠዋት እየሮጡ እዚህ የሜዳ ላይ ስራዎች ናቸው እና ጂም ለመግባት የሚፈልግ ተጫዋች ምን አይነት ስራዎች ላይ focus ማድረግ አለበት?
እንደየ season ኡ ይለያያል። ቅድም እንደነገርኩ እንደየ season ኡ ይለያያል። Off season ላይ ከሆነ መስራት ያለበት stability and mobility ላይ አተኩሮ ነው መስራት ያለበት። Pre-season ላይ ከሆነ endurance ምናምን ከፍ የሚያደርጉ sprint ምናምን ሊሆን ይችላል። የተለያዩ exercise ኦች aerobic performance ን ከፍ የሚያደርግ ሊሆን ይችላል። እነሱን በደንብ ነው መስራት ያለበት፣ እንትንን ጨምሮ ማለት ነው። ይሄ የ strength workout ኦች ጨምሮ ማለት ነው። Planned የሆነ more strength አድርጎበት ግን ደግሞ endurance ን speed ን ምናምን perfect የሚያደርግ ስራ ነው pre-season ላይ መስራት ያለበት። In season ላይ ደግሞ ለ injury እንዳይጋለጥ መጠነኛ የሆነ የ resistance exercise ነው መስራት ያለበት።
አሁን ልክ እንደ season ኦቹ እንዳልከኝ ይለያያል። በ off season ላይ የሚሰራበት የራሱ የሆነ የሳምንት ፕሮግራም አለ። Intensity ውም የቀነሰ፣ pre-season ላይ ደግሞ እንደዛው እየቀነሰ እየመጣ፣ in season ላይ ደግሞ በደንብ ቀንሶ መሆን አለበት። Intensity ውም ደግሞ off season ላይ በደንብ high ይሆናል እና ሳምንቱን ልክ አሁን እንዳልከው መንገድ ነው ማስኬድ ያለበት ማለት ነው በእነዚህ ሶስቱ season ኦች ውስጥ።
አዎ፣ በሚገባ planned በሆነ መንገድ ነው መሄድ ያለበት።
ስለዚህ በመጨረሻ just ልክ በ body fitness እና በ nutrition ጉዳይ ኢትዮጵያ ላይ በጣም ዝቅ ያለ እውቅና ነው ያለው እና በዚህ በተለይ በታዳጊነት እድሜያቸው ማወቅ አለባቸው ስለዚህ ጉዳይና ምን ምክር መስጠት ትፈልጋለህ? ለእነዚህ ለሚያዳምጡ ተጫዋቾች ምን ምክር መስጠት ትችላለህ በዚህ ጉዳይ?
By the way እኛ ሀገር በጣም talented ተጫዋቾች አሉ ብዬ አምናለሁ። በጣም ሰፈር ላይ ምናምን ኳስ እንኳን ብዙ አይደለሁም፣ ግን ልጆች ታዳጊዎችን አያለሁ። በጣም ብቃት ያላቸው ታዳጊዎች፣ በጣም ሀገራችን ተስፋ አላት ብዬ አስባለሁ። ግን በጣም ትናንሽ ነገሮች ይሸውዱናል እና ከምንም በላይ እኔ recommend የማደርገው የምመክረው ዲሲፕሊን ያስፈልገናል። ማለት ዲሲፕሊን የሌለው ትውልድ የፈለገ እንትን ብንል የሆነ ሰዓት ላይ ተጎትተን መውደቃችን አይቀርም። ስለዚህ ተስፋ ማድረግ ያለብን እግዚአብሔርና እግዚአብሔርን ብቻ ነው። ታምር የሚያደርግ ህይወታችንን ሊቀይር የሚችል እግዚአብሔር ነው። ባለንበት ግን ባለንባት ነገር በተቻልነው መጠን ዲሲፕሊን ሆነን ሳይንሷን ደግሞ በቻልነው መጠን ሳይንሷን እየተከተልን በ scientific በሆነ መንገድ ብንሄድ ሀገራችን ተስፋ አላት ብዬ አምናለሁ። አሁን ደግሞ fitness ኡም እየተነቃቃ ስለሆነ፣ nutrition ኡም ትንሽ እየተነቃቃ ስለሆነ ተስፋ ይኖረናል ብዬ አምናለሁ። ተስፋ አትቁረጡ፣ በእግዚአብሔር ተስፋ አድርጉ፣ ዲሲፕሊን ሁኑ፣ በርቱ ለማለት ፈልጋለሁ።
Thank you በጣም። ይህ ጉዳይ በግድ መወራት ያለበት ጉዳይ ስለሆነ ነው ከአሁኑ tackle አድርገን መጣል ያለበት እና ለነበረን ቆይታ በጣም አመሰግናለሁ። እርግጠኛ ነኝ ከዚህ interview የተጠቀሙት በጣም ብዙ ነገር እንዳለ። የተጠቀማችሁት ነገር ካለም ደግሞ ይህን ቪዲዮ like እና ለጓደኞቻችሁም share አድርጉ። ቀይ ምልክት subscribe የምትላለች እሷን ነክታችሁ የደወል ምልክቷን ተጫኑ። እናም ደግሞ ደግሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ እለያያችኋለሁ። በቀጣይ ቪዲዮ እስክንገናኝ ቻው።
አይቆጡም ጌታ አሲና።